በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለማውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሳምንት አንድ ርዕስ ጀምረናል። በሱ ነው የምንቀጥለው። መቼም ርዕሱን ሁላችንም እንደምናስታውስ ሳምንት የነበርን ሰዎች እንደምናስታውስ ተስፋ አደርጋለሁኝ። የትምህርታችን ርዕስ ተጋገዛሉ እነሱ የስህተትን አሰራር ይልክባቸዋል። በዚህ ርዕስ ነው ሳምንት ትምህርት የጀመርነው፣ እንደ እግዚአብሔር ፈቃድ የተነጋገርነው። ላኪው ማን እንደሆነ፣ ወደ ማን እንደሚላክ፣ ለምን እንደሚላክ ይህን ተምረናል አይደል? እርግጠኞች ነን አይደል? ማን ነው የሚልከው የስህተትን አሰራር? እግዚአብሔር ነው አይደል? እርግጠኞች ናችሁ? እሺ። ወደ ማን ነው የሚላከው? ለሱ መልስ የለንም ማለት ነው። ወደ ማን ነው የሚላከው? የስህተት አሰራርን እግዚአብሔር ይልካል ብለናል። እኛ አይደለንም፣ መጽሐፍ ቅዱስ ነው ያለው። ይሄ ልናጠናው የሚገባ ነገር ነው እና ልናውቀው የሚገባ ነገር ነው። በሌላ መልኩም አደገኛ ነገር ነው። ከዚህ ራስን መጠበቅ ያስፈልጋል። እንዲሁ ዝም ብለን እንደ ዋዛ አይተን የምናልፈው ነገር አይደለም። የስህተት አሰራር ከእግዚአብሔር ያርቃል። ሰው ከእግዚአብሔር ከራቀ ዋጋ የለውም። በይበልጥ ክርስቲያን ነን ያልነው እኮ የእግዚአብሔር ልጆች ሆነን ክብሩን ወርሰን እንድንኖር ነው። በምድር በሰማይም በእሱ ጥላ ስር እንድንኖር ነው ክርስቲያን የሆንነው። ግን ከዚህ የሚያርቅ አለና ከዚህ ከራቅን በኋላ እግዚአብሔር ምን ይልካል? የስህተት አሰራርን ይልካል ማለት ነው። ይሄ ባለፈው ትምህርታችን ያየነው ነው። ወደ ማን እንደሚልክ እንግዲህ በአግባቡም ብዙም አላጠናነውም ማለት ነው። አቤት ባንረሳው ጥሩ ነው። መጽሐፍ ቅዱሳችን ላይ አውጥተን ተመልክተነው ነበረ። የሆነ ሆኖ እንግዲህ ለማስታወስ ያህል እንሞክር። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ይላል። ለሚጠፉ ሰዎች ይህን ይልክባቸዋል። መጀመሪያ እንዲድኑ የማዳን ፍቅርን ወንጌልን ማለት ነው ላከባቸው፣ ወይንም ደግሞ ወንጌል እንዲማሩ ወንጌልን እንዲያውቁ ይህን አስቀደመላቸው። ይህንን አንቀበልም ብለው ካሉ አለ የስህተትን አሰራር ይልክባቸዋል። ዛሬ የስህተት አሰራር ተልኮ ነው ዓለምን የሚያተራምሰው። የስህተት አሰራር፣ የስህተት ትምህርት፣ የስህተት ስብከት ሁሉንም ቤተ እምነት ተቆጣጥሮታል። ዛሬ እውነትን የሚናገር ጨርሶ የለም ማለት ይቻላል። በሙሉ ሁሉም ሰው የስህተት ትምህርት አስተምሮ ሰው ከእግዚአብሔር ጋር እንዲገናኝና ከእግዚአብሔር ዋጋ እንዲያገኝ ሳይሆን ፍላጎቱ ሰው ከሰው ገንዘብ የሚያገኝበትን ራሱ የሚወደስበትን ብቻ ነው። ይሄ ደግሞ ርኩስ መንፈስ የሚሰራው ነው እና ስለዚህ ባለፈው በስነ ስርዓቱ ነው ያየነው። ሁለት ማነሱ ማን ላይ ነበር ያየነው? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 እስከ 12 ባለው ላይ ይህንን ተመልክተናል።
ለመከለስ ያህል፣ ለማስታወስ ያህል ጥቅሱን አነባለሁኝ። ምክንያቱም ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ አመጣጥ፣ የእርሱ የሚለውንም ምናልባት በደንብ አላዝነም። የእርሱ የሚለው ማን ነው? እሱ የእርሱ የተባለው ይሄን እንድናስተውል፣ እርሱ ብዬ የምናገረው ወይም መጽሐፍ ቅዱሱ እርሱ ያለው ክርስቶስን አይደለም፣ ሐሳዌ መሲህን ነው። የሚያሳስተውን አሳሳቹን መንፈስ ነው እርሱ ያለው እንጂ ክርስቶስን አይደለም። የእርሱ አመጣጥ የሚለው የሐሳዌ መሲህ የአሳሳቹ በአጠቃላይ ሰራዊቱን በዓለም ላይ ያሰለፈው በሁሉም ቤተ ክርስቲያን በሁሉም ቤተ እምነት ራሱን ሰባኪዎች አሰልፏልና የእርሱ አመጣጥ ይላል። የእርሱ አመጣጥ በተአምራት ሁሉና በምልክቶች በሐሰተኛ ድንቆችም በአመፅ ማታለል ሁሉ እንደ ሰይጣን አሰራር ነው አመጣጡ ማለት ነው። ይህን ሁሉ ተአምራት እያደረገ ይመጣል። ሐሳዌ መሲህ ይመጣል። ስለዚህም ምክንያት በእውነት ያላመኑ፣ በእውነት ያላመኑ፣ እውነት ወንጌል ናት። ዛሬ እውነትን ሰዎች ሲጋፉ እናያለን። እውነትን መጋፋት ለስህተት ትምህርት አሳልፎ ይሰጣል። እውነት ነው ነፃ የሚያወጣ። እውነት ደግሞ ወንጌል ናት። ወንጌልን ካመን እግዚአብሔርን ተቀብለናል። እግዚአብሔርን ከተቀበልን ከሐሰት ስህተት ወይንም ከስህተት ትምህርት እግዚአብሔር ይጠብቀናል። ስለዚህ እውነትን መቀበል እንጂ ከእውነት ጋር መታገል አይገባም። እና በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር ምን ያደርጋል? የስህተት አሰራርን ይልክባቸዋል። ይሄ እንግዲህ ባለፈው ባየነው ትምህርት ላይ ሐዋርያ ቅዱስ ጳውሎስ ነው ይህንን የተናገረው። በብሉይ ኪዳንም አለፍ ብለን አይተናል። ለምሳሌ ያህል ባለፈው ሳምንት ይላል ንባቡም እዚህ ላይ ለማያያዝ ከዛ ጋር ለማገናኘት፣ ባለፈው ሳምንት እግዚአብሔር ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ ሰዎች ምን አደረገ? የስህተት አሰራርን እንደሚልክባቸው ሐዋርያ ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ የመሰከረውን ቃል መነሻ በማድረግ ቀጥልልን። ምን ያህል ባርጉት እንግዲህ ምን ያህል ርኩሳን መናፍስት ለእውነት ቃል የማይታዘዙትን ሰዎች ከብርሃን ወዴት? ወደ ጨለማ። ልብ አድርጉት። ከሞት ማን ነው? ከሕይወት ወደ ሞት እንደሚመሩ ለማስተዋል ችለናል። ማንን ነው ከሞት ወደ ሕይወት የመሩት? ማንን ነው ከጨለማ በተጨባጭ ማለት ነው ያነበብነውን ታሪክ ማንን ነው ከሞት ወደ ሕይወት የመሩት? አይ በተግባር ያየነው እኮ ነበረ። ባለፈው የጠቀስነው እገሌን ከሞት ወደ ሕይወት ማነው ከሕይወት ወደ ሞት ወስደው እግዚአብሔር ይቅር ያለውን ሰው መናፍስት ርኩሳን ወስደው በአደባባይ እንዲሞት አደረጉት ብለናል። አላልንም? ማን ነው ታስታውሳላችሁ? ማን ነው እሱ ሰውየው? እናስታውስ። እኔ የምጠይቃችሁ እንድትማሩ፣ እንድታጠኑ፣ እንድታውቁት ነው። ለዚሁ ለሰዓቱ ብቻ ከሆነ የምንሰማው ይሄ ጥቅም የለውም። አስቀርተን በውስጣችን መከላከያ እንዲሆነንም ነው። በሌላ መልኩም በየፊናው ይጮሃል። እንግዲህ ከሐሰት ትምህርት ራሳችሁን ጠብቁ ይላል። መጀመሪያ እኮ ሐሰቱንና እውነቱን ለይተን ስናቀር እንዲህ ከሐሰት ትምህርት ራሳችን መጠበቅ የምንችለው የምንጠብቅበትም ደግሞ በዚህ ነው የሚጠበቀው ተብሎ ሲነገረን ነው። ብቻ ሃይማኖታችሁን ጠብቁ፣ ሃይማኖታችሁን እንዴት አድርገን ነው የምንጠብቀው? በዱላ ነው የሚጠበቀው? በስድብ ነው? ልብ አድርጉት። ይሄ በእውቀት ነው። ይሄ ስህተት ነው፣ ይሄ እውነት ነው ተብሎ አብሮ ቀርቦ ያንን እውነት የሆነውን ከስህተት ለይተን ካወቅን በዛ ራሳችንን መጠበቅ ሃይማኖታችን መጠበቅ እንችላለን። እንዲሁ በከንቱ ብቻ እንዲህ አይነቶች መጡ ሃይማኖታቸውን ጠብቁ ብሎ ቢንጫጩ ዋጋ የለውም። ይሄ ዝም ብሎ ጩኸት ነው፣ ጊዜ ማሳለፍ ነው የሚሆነው። የምንጠብቅበትን ትክክለኛውን ነገር ካስታጠቁን እንጠብቃለን። አለቀ። እውነተኛውን እኛም ደግሞ ያ እነሱ የሚናገሩን እውነተኛ ከሆነ ተቀብለን ከእግዚአብሔር ጋር የምንገናኝበት ነውና መጠበቅ ይኖርብናል። አለበለዚያ ዝም ብሎ ጩኸት ብቻ ከሆነ ዋጋ የለውም። እኔም አሁን እዚህ የምናገረው የሐሰት መንፈስ ከላይ ከእግዚአብሔር መጥቶ ሰውን ከሞት ማነው ከሕይወት ወደ ሞት ይመራል ብለን ተመልክተናል። ለዚህ ምሳሌ እንዲሆነን ከብሉይ ኪዳን አንድ ሰው ጠቅሰን ተመልክተናል። ያ ሰው ንጉሥ አክዓብ ነው። ባለፈው ትምህርት ያየነው ማለት ነው። ይሄንን እንዳንረሳው። እንደው ሌላው ቢቀር በታሪክ መልክ እንኳን መያዝ ይገባናል። ምን ምን ነበር የተደረገ? አክዓብ እግዚአብሔር የመጀመሪያ ኃጢአቱን ይቅር ብሎት በንስሐ ይቅር ብሎት ታርቆ ይኖር ነበረ ከእግዚአብሔር ጋር። ከጊዜ በኋላ ርኩስ መንፈስ አደረበትና ወደ ሞት ገፋፋ። መጀመሪያ በማይታወቅ መልኩ በአክዓብ ላይ አደረ ርኩስ መንፈስ። ያ ማለት ምንድን ነው? ሰው በሰላም ሲኖር እግዚአብሔርን አመስግኖ ተመስገን ጌታዬ፣ የሰጠኝን ባርክልኝ፣ ጤናዬን ስጠኝ፣ የቀረ ዘመኔን ባርክልኝ ብሎ በሰላም መኖር ይገባዋል። አልፎ ተርፎ ምንም ያልተነካውን ሄጄ ካልተዋጋሁ አለ። ሰይጣን አደረበት ማለት ነው። ሄጄ ካልተዋጋሁኝ አለ። በዛን ሰዓት እግዚአብሔር ለሞት አሳልፎ ተላልፎ እንዳይሰጥ ማንን ይልክለታል? ሚልክያስን ላከለት። አትሂድ፣ ምንም አስፈላጊ አይደለ፣ ወደ ጦር አትሂድ ብሎ ቢመክረው የአክዓብን ማን ነው የሚልክያስን ምክር አልቀበልም አለ። ታሪኩን እንዳየነው ማለት ነው። አልቀበልም አለ እና በራሱ ተነሳስቶ እንደገና የመጨረሻ ቃለ መጠይቅ ሲደረግለት ለጦር እርዳታ የጠራውን ንጉሥ ቢያማክረው በዚህ ሀገር የእግዚአብሔር ሰው የለም ወይ? መጀመሪያ ይሄ ጦር ይቀናን ይሆን አይቀናን ይሆን? ለምን እሱን አንጠይቅም ብሎ መኖሩ ሳለ በጎ ነገር አይናገርም እንጂ አለ። በጎ ነገር አይናገር። ከዚህ የበለጠ በጎ ነገር እንዲህ እኮ ነው የወሉት። ሰይጣን ወይንም ርኩስ መንፈስ በሰው ላይ ካደረ ብርሃኑን ጨለማ ያደርገዋል፣ በጎውን መጥፎ ያደርግበታል። በጎ ነገር አይናገርም እንጂ መኖር ሳለ አለ። ንጉሥ እንዲህ ይበል፣ እንጥራውና ይምጣ ይናገር ተባለ። ሳምንት እንዳየነው ያው ግብረ በላዎችም የአክዓብን ሐሳብ የሚደግፉ ነቢያተ ሐሰትም ወደ ሚልክያስ ሄዱ እና ነቢያት ሁሉ በእሱ ፊት መልካም ነገር ነው የሚናገሩና አንተም ከነሱ ጋር ተባብረ መልካም ነገር ተናገር አሉት አክዓብን። እሺ አላቸው። ምንድን ነው ያለው? እግዚአብሔር ያናገረኝን ነው የምናገረው፣ እናንተ እንደምትሉት አይደለም። ይሄ ነው መሆን ያለበት። ሁላችንም እግዚአብሔር የሚያናግረን እግዚአብሔር የሚመሰገንበትን ሰው የሚድንበትን ነው መናገር። ብዙ ሰዎች ተከተሉት ወይንም ባለስልጣን ወደደው ብለን ከእውነት ከራቅን ከኃያሉ እግዚአብሔር እንጣላለን፣ ከራሳችን ሕይወት ጋር እንጋጫለን። እና መጣ። ሲመጣ ተናገር አለ። ያንን ያየውን እግዚአብሔር በዙፋኑ ተቀምጦ አክዓብን ወደ ሬማት ዘገለዓድ ሄዶ እንዲወድቅ የሚያደርግ ማን ነው ብሎ እግዚአብሔር ጠየቀ። አይደለም እንዴ? ባለፈው ትምህርት ያየ ነው። ይህን ሁሉ እግዚአብሔር ሰዎች እንዲያውቁት ነው ለዛ ነቢይ የገለጸለት፣ እኛም ጭምር እንድናውቅ ማለት ነው። ምን ያህል ከሳሾቻችን ከእግዚአብሔር አስፈቅደው እንደሚመጡ ማለት ነው። እኛ ከእውነት ከራቅን እነሱ በሐሰት መጥተው የሚሰብኩንን እየተከተልን የምንጓዝ ከሆነ እንደ አክዓብ እግዚአብሔር አሳልፎ ይሰጣል። እና አክዓብን የሚያሳስት ማን ነው ብሎ ጠየቀ እግዚአብሔር። ሌሎቹም የሚሉትን አሉ። አንድ መንፈስ ግን መጣና እኔ አሳስተዋለሁ አለ። እኔ አሳስተዋለሁኝ። እንዴት አድርገህ ነው የምታሳስተው አለው እግዚአብሔር። ምንድን ነው ያለው መልሱ? ምንም ነገር አላዝንምንም ማለት ነው። እንዲህ ከሆነ እንግዲህ ምናልባት ወይ ትምህርቱ ከብዷቸዋል፣ ወይ ደክሟቸዋል፣ ወይ ትምህርቱ አይገባቸውም። ብዙ ሀሳብ አለብን ነው አይደል? ብዙ ውጣ ውረድ ስላለብን መያዝ አንችልም ነው አይደል? እንግዲህ በርትታችሁ ብትይዙ ጥሩ ነው። እኔ በራሴ በኩል የምችለውን ያህል ለማሳዝ ራሳችሁ እንድትችሉ ነው። ያ ነገር የተጻፈው እኛ ልንመከርበት፣ እኛ ልንጠበቅበት ነው። እና እንዴት አድርገህ ታሳስታለህ ብሎ ርኩስ መንፈሱን ጠየቀ ጌታ። በነቢያት ላይ የሐሰት መንፈስ እሆናለሁ አለ አይደለም? በነቢያት ላይ መጽሐፉን እኮ ማንበብ ነው። ይሄንን በቀደም ያነበብነውን ጥቅስ ማለት ነው። በነቢያት ላይ ልብ አድርጉት እንግዲህ ነቢያት የሆኑት ሁሉ ነቢያት እንዳይመስሉን ልብ አድርጉት። በመሰረቱ ነቢይ ማለት ተናጋሪ ማለት ነው። የሚናገር ተናጋሪ ማለት ነው። የማይናገር የለም። ግን ያ ተለይቶ ተናጋሪ የተባለበት ይገለጽለታል፣ ከእግዚአብሔር አግኝቶ ነው። እንደዚሁም ሁሉ ደግሞ በዚህ ተቃራኒ ደግሞ ርኩስ መንፈስ የሚያናግራቸው አሉ። እነሱም በራሳቸው በኩል ነቢያት ተብለው ነው፣ የሐሰት ነቢያት ተብለው ነው የሚጠሩና የሐሰት መንፈስ እሆናለሁ አለ። እግዚአብሔር በዛን ሰዓት ፈቀደ። ሂድ ይሆንልሃል፣ ይቃናልሃል፣ ታሳስታለህ አለው።
መጣና ይሁንን ተናገረ። ማን ነው ሚክያስ ለማዳን ሙከራ አደረገ፣ አልሆነለትም። እንደውም ይህንን በተናገረበት ሰዓት ሚክያስ በጥፊ ተመታ አይደል? ባለፈው ትምህርት እንዳየነው ማለት ነው። ለምን እውነት ተናገርክ ነው አይደል? ለምን ከሰውየውን ከሞት ታድናለህ ነው። ተመልከቱ እንግዲህ ያንን ሰውዬ መሳሪያ አድርጎ ርኩስ መንፈስ አክዓብን በጥፊ ያስመታው ማለት ነው። እና ተነሳና ሄዶ ሞተ ማለት ነው። ሁላችን እንደተመለከትነው ማለት ነው። ይሄ ባለፈው ያየነው ነው። ንጉሥ አክዓብ በእግዚአብሔር ነቢይ በሚክያስ በኩል የመጣለትን ይላል አይደል ንባቡ? ንጉሥ አክዓብ በእግዚአብሔር ነቢይ፣ የእግዚአብሔር ነቢይ ማን ነው? ሚክያስ ነው። በሚክያስ በኩል የመጣለትን የእግዚአብሔርን ቃል አልሰማ ብሎ ርኩሳን መናፍስት በሐሰት ነቢያት አድረው የተናገሩትን የሐሰት ስብከት ሰምቶ ምን ሆነ? በሐሰት ስብከት ተታሎ ከሕይወት፣ ቅድም ያልኳችሁ ይሄንን ነው። ከሕይወት ወደ ሞት ባርኮት እንግዲህ በሰላም ይኖር ከነበረው ተነስቶ ጦር ሜዳ ሄዶ እዛ ተደፋ ማለት ነው። እና ከሕይወት ወደ ሞት እንደተሻገረ ያለ ጊዜው ሕይወቱን እንዳጣ ተመልክተናል ባለፈው ትምህርት ማለት ነው። ይሄ ያለፈውን ለመከለስ ያህል ነው። የሚቀጥለው ምንድን ነው የሚለው? የተጻፈው ሁሉ እኛ ልንመከርበት ተጻፈ የተባለው ለዚህ ነው። አሁን እንግዲህ በአክዓብም ላይ ያየነው ነገር ለእኛ ምናችን ነው? መመከሪያችን፣ ትምህርታችን ነው። እንግዲህ የተነሳ ነው ለእውነት ጽድቅ የማይታዘዙ ወይንም ደግሞ ለእውነት ፍቅር የማይገዙ ወይንም በእውነት ፍቅር የማያምኑ ሰዎች የሰይጣን አሰራር ይላክባቸዋል ይላል። አሁን ልብ አድርጉት። በመጀመሪያ በቅዱስ ጳውሎስ ትምህርት ላይ ያየነው፣ በተግባር ደግሞ የተፈጸመውን በአክዓብ ላይ ያየነው። ስለዚህ በዚህ መሰረት እንግዲህ ቅዱስ ጳውሎስ ወደኋላ ያለውንም ተመልክቶ ወደፊት የሚመጣውንም ተመልክቶ የተጻፈው ሁሉ እኛ ልንመከርበት ተጻፈ። ስለዚህ ያን ጊዜ የተፈጸመው ነገር በእኛም ላይ ይፈጸማል፣ በዛ መንገድ ከሄድን ማለት ነው። እሺ፣ የሚቀጥለው ምንድን ነው? ዛሬም ምንድን ነው? አንብቡት እንጂ። ዛሬም በዘመናችን ልብ አድርጉት። ይሄ ዝም ብዬ ፈጥሬ አይደለም፣ የምትሰሙት ነው። ስሙት፣ እዩት። በዘመናችን የርኩሳን መናፍስትን ትምህርት የሚያዳምጡ በርኩሳን አጋንንት ስብከት ከወንጌል እውነት የራቁ ርኩሳን መናፍስት የሚሰብኩት የሆነ ሌላ ስራ እኮ የላቸውም። ከወንጌል እንድንርቅለት ነው። ከወንጌል ከራቅንለት ተመቻቸንለት። እሱ የሚፈልገው ያንን ነው። ከእግዚአብሔር ጋር የሚያገናኝን ወንጌል ነው። ሁላችሁም እንደምታውቁት ሁሉም ነገር መገናኛ አለው። ይሄ መብራት እንኳን ከዋና ጋር ባይገናኝ አይበራም። ሁሉ ነገር ከአንዱ ጋር፣ እኛም ከእግዚአብሔር ጋር ካልተገናኘን በእውነት ልንጸና አንችልም። እውነተኞች ሰዎች መሆን አንችልም። ስለዚህ እንደ እግዚአብሔር ቃል መኖር አንችልም። ለምን? ከእግዚአብሔር ጋር ስላልተገናኘን። ከእግዚአብሔር ጋር እንዳንገናኝ ደግሞ ርኩሳን መናፍስት የሚሰሩት እናያለን። ከወንጌል እንድንርቅ ያደርጉናል። እሺ፣ ከወንጌል እውነት የራቁ የአጋንንትን ትምህርት፣ የሚያሳዝነው ደግሞ ይሄ ነው። ልብ አድርጉት። የአጋንንትን ትምህርት እንደ እግዚአብሔር ቃል በዓለም ላይ የሚያሰራጩ እነሱ ሰምቶ ሌሎቹ ለምን ይቀርባቸዋል? ይሄን ትምህርት ብለው በዓለም ላይ ያሰራጫሉ። ዛሬ ይሄ ዘመን ያመጣውና ስልጣኔው በእውነቱ በአንድ በኩል በጣም መልካም ነው። ታዲያ በዚህ እግዚአብሔር ወዶ ፈቅዶ በዚህ ዘመን ላይ ያደረሰን የአጋንንትን ትምህርት ልናሰራጭበት አይደለም። ሰው የሚጎዳበትን ልናሰራጭበት አይደለም። ሰው የሚድንበትን፣ ሰው ጸጋ የሚያገኝበትን፣ ዓለም ሰላም የሚሆንበትን ግን አሁን በየእንትኑ የምንመለከተው በተለያየ መልኩ በዚህ መልኩ ነው። የሐሰት ትምህርት ይሰራጭበታል። ሌላም ሌላም ሰውን ከእግዚአብሔር የሚያርቅ ነገር ይሰራጭበታል። የሆነ ሆኖ ይሄ እንግዲህ ዘመን ያመጣው ነውና ከዚህ ራሳችንን መጠበቅ የምንችለው በእግዚአብሔር ቃል ነው እና በዓለም ላይ የሚያሰራጩ እነርሱን የሐሰትን ትምህርት አንቀበልም የሚሉትን ምን ይላሉ? መናፍቃን። የሐሰት ትምህርት እነሱ ያሰራጫሉ። ይሄ እኮ ሐሰት ነው፣ ይሄ እኮ ከወንጌል ጋር ይቃረናል፣ ይሄ የወንጌል ቃል አይደለም ብሎ ያለ እነዚህ መናፍቃን ናቸው ይላል። ጩኸቴን ቀሙኝ ነው አይደል? ተዘዋወረ እኮ ነገሩ።
ማን ነበር መናፍቅ መባል የሚገባው? የሐሰት ትምህርት፣ ልቦለድ ትምህርት የሚያሰራጩ፣ ወንጌልን የሚያስተባብሉ፣ ከወንጌል ትምህርት ሰውን የሚያርቁ እነሱ ነበር እኮ መባል የሚገባቸው። እና የሆነ ሆኖ ይላሉ የሚሉ ብዙዎች ናቸው። መናፍቅ ሁላችን የምናውቀው መናፍቅ የሚባለው የወንጌልን ቃል የሚጠራጠር፣ እንደ ወንጌል ቃል የማይኖር ሰው ነው። በቃ በአጠቃላይ መናፍቅ ምንድን ነው ቢባል የወንጌልን ቃል ይጠራጠራል። ጌታ የተናገረውን ማለት ነው። ይሄ እንግዲህ ብዙዎች ናቸው፣ ብዙዎች ናቸው። በስጋው ደሙ ላይ ጥርጥር አላቸው። ምክንያቱም የጌታ እራት፣ የጌታ መታሰቢያ፣ ኃጢአት አያስተሰርይም የሚሉ አሉ። በመጽሐፍ ጭምር የሚጽፉ ማለት ነው። እነኚህ መናፍቃን ናቸው። ጌታ የተናገረው ነገር ስጋዬ ነው ብሎ ከሰጠ እኔ የጌታ እራት ማለት አለብኝ? መታሰቢያ ማለት መታሰቢያ የጊዮርጊስ ዳቦ የገብርኤል ዳቦ ነው። መታሰቢያ የዝክር መታሰቢያ ማለት ዝክር እኮ ማለት ነው። ሌላ እንዳይመስላችሁ ዝክር ግዕዝ ነው። በአማርኛም እንደው የሚሆነው መታሰቢያ ማለት እኮ እና የዝክር ዳቦ አይደለም። የዝክር ዳቦ ነው የምንል ከሆነ ይሄ ሞት ያስከትላል። ሐዋርያ ቅዱስ ጳውሎስ ጽፏል። እንዲህ ነው ከእንግዲህ ልብ አድርጉት። እንዲህ ተናግሮ እነሱ የሚናገሩትንም አቅርቦ ይሄ ነገር ምን እንደሚያስከትልም ገልጾ መንገር ነው ለሰው ልጅ። ምክንያቱም ለመያይመረ ሥጋ እግዚእነ አለ ቅዱስ ጳውሎስ። ባቱ መናፍቅ የሚባል እንደ ወንጌል ቃል የማይኖር ነው ብለን አይደለም። ስለዚህ ከወንጌል ቃል አንዱን ለምሳሌ ብንወስድ መናፍቃን የሚባሉ ሰዎች በቅዱስ ቁርባን ላይ ጥርጥር አላቸው፣ አይቀበሉትም። እንደውም ምን አሉ? ካቶሊክና ኦርቶዶክስ አለ የክርስቶስን ቃል ቃል በቃል ነው የሚቀበሉት አለ። እና ምን እናድርገው ታዲያ? እስኪ ምን ማድረግ አለብን? እስኪ እንደተመ ቃል በቃል ነው የሚቀበሉት መሆን አለበት ነው። እሱ ስጋዬ ነው ካለኛ ምንድን ነው ምን እንበለው? ተመልከቱት። እና የጌታ ስጋ መሆኑን ያላወቀ ዕዳ በደል በላ ብሎ ቅዱስ ጳውሎስ አብራርቶ ጻፈ። እንግዲህ ዝክር የዝክር ዳቦ ከሆነ የዝክር ጠላ ወይንም ወይን ከሆነ እንዴት ነው ዕዳ በደል የሚሆነው? ብዙዎቹ ከእናንተ መካከል ታመዋል፣ ብዙዎቹም ደግሞ አንቀላፍተዋል። ራሳችንን ብንመረምር ኖሮ ባልተፈረደብንም ነበር ብሎ አይደል የጻፈው? ሁላችሁም አንቡት። እንዲህ አይነቶቹ ናቸው መናፍቃን የሚባሉት። ከዚህ እንዲህ አትበል፣ ይሄ የመናፍቅ አባባል ነው፣ ይሄ ይጎዳሃል ብሎ መንገር እንጂ እንዲሁ ዝም ብሎ ከመናፍቃን ራሳችሁን ጠብቁ የሚለው ነገር ዋጋ የሌለው ነገር ከንቱ ጩኸት ነው የሚሆነው። እና በወንጌል ቃል የሚጠራጠር እንደ ወንጌል ቃል የማይኖር ሰው ነው ብለናል። ለምሳሌ ያህል አነሳ ነው። በሌላም ላይ እንዲሁ አመለካከት ሊኖራቸው ይችላል። አሁን ለጊዜው ግን ያነሳ ነው ለምሳሌ ያህል ነው። እሱ ነው የሚቀጥለው። የወንጌልን ቃል አምነው እንደ ወንጌል ቃል የሚኖሩ ሁሉ የእግዚአብሔር ልጆች የክብሩ ወራሾች ናቸው። እናምናለን አናምንም? ይሄንን በዚህ ላይ የምንጠራጠር ከሆነም ይሄ መናፍቅ ያስብለናል። በወንጌል ቃል የሚያምን እንደ ወንጌል ቃል የሚኖር ማነው? እሱ የእግዚአብሔር ልጅ ነው፣ የክብሩ ወራሽ ነው። ስለዚህ በወንጌል ቃል ካልኖርን እንወርሳለን? የእግዚአብሔር ልጆች መባልስ እንችላለን? አንችልም። ይሄ ተገልጾ እስካልተነገረን ድረስ ምን ያህል የእግዚአብሔር ልጆች ከመባል የሚያርቀን ችግር እኛ አጠገብ ካለ ከዛ እንድንርቅ ከዛ እንድንጠበቅ ሊያስተምሩን ይገባል። ምንም ሳያስተምሩን እንዲሁ ብድግ ብሎ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ የምትወደዱ እንዲህ ዝም ብሎ መቀባጠር ዋጋ የለውም። ይሄ አዎ፣ የእግዚአብሔርን ቃል ከጠበቅክ የእግዚአብሔር ልጅ ነህ። ምንም አለ የሚባል ነገር የለውም። ካልጠበቅክ ደግሞ አልጠበቅክም። እግዚአብሔር ልጅ መሆንበት ነገር የለም። እግዚአብሔር ልጅ የሚያሰኘን የእግዚአብሔር ቃል ነውና፣ ስለዚህ የእግዚአብሔርን ቃል ጠብቆ የሚኖር ሁሉ የእግዚአብሔር ልጅ ነው፣ የክብሩ ወራሽ ነው። እና የት ጋር ነው ያለሁት? በቤተ ክርስቲያን ታሪክ እንግዲህ ቤተ ክርስቲያን ታሪክ ማለት ወንጌል በዓለም ላይ ከተነገረበት ጊዜ ጀምሮ ማለት ነው። በቤተ ክርስቲያን ታሪክ ወንጌል በዓለም ከተሰበከበት ዘመን ጀምሮ እስከ ዛሬ በወንጌል አምኖ መናፍቅ የተባለ አንድም ሰው የለም። በወንጌል አምኖ ማለት ነው። በወንጌል አምኖ መናፍቅ ያለ ሰው የለም። ምናልባት እንደው ነገሩን ብናነሳው እነ ንስጥሮስ እነ አርዮስ መናፍቃን ናቸው አይደል? ያሉት በየትኛው ዘመን ላይ ነው? በወንጌል ዘመን ነው ያሉት አይደል? እሺ ይሁንና ከአርዮስና ከንስጥሮስ በወንጌል ቃል ላይ የተጠራጠረው የትኛው ነው? ከሁለቱ ልብ አድርጉት። መቼም ሳሰሙ አትቀሩም። መቼም ይሄ እኮ እንድንማር ያንንም ጭምር ሁሉ እንድንማር ነበረ። እኛ ሌላ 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 ነገር ስንማር ሌላ ሌላ ስለ ሌላ ቅዱስ ስለ ሌላ ስንል ጊዜውን አቃጠል ነው። እና ከሁለቱ የትኛው ናቸው በወንጌል ላይ ጥርጥር ያላቸው? አርዮስ ነው። በወንጌል ላይ የምናገረውን እያዳመጣችሁ በወንጌል ላይ እያልኩኝ ነው። ልብ አድርጉት። ንስጥሮስ ነው። አርዮስ እኮ በወንጌል ላይ አይደለም ጥርጥሩ። ልብ አድርጉት። አርዮስ እኮ ወደ ኋላ ባለው ላይ ነው የሚጠራጠረው። ተግባባን? አለቦታው አንውሰደው። አርዮስ የተነሳበት ንባብ ቅድመ ስጋዌ በነበረው ንባብ ላይ ነው የተነሳው። ቅድመ ስጋዌ ማለት ገና ክርስቶስ ሰው ከመሆኑ በፊት ሶሎሞን በተናገረው ንባብ ነው የተነሳው። ባርጎት የሚናገረውም ወልድ ፍጡር ነው በባህሪ መለኮቱ ነው የሚለው። ወልድ ፍጡር ነው የሚለው ቅድመ ዓለምን እኮ ነው የሚያወራው እንጂ ስጋዌ ላይ አይደለም። እሱ አርዮስ ማለት ነው። ይህንንም ያልተረዱ እኮ ብዙዎች አሉ። ተመልከቱት። አሁን የአርዮስ ቅድመ ስጋዌ ባለው ነው። ቅድመ ስጋዌ ክርስቶስ ሰው ከመሆኑ በፊት ምንድን ነው? በአርዮስ አመለካከት ባጭሩ ለመግለጽ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን። እምነታችን ነው ይሄ አይደል? አሁን በእሱ አካሄድ እግዚአብሔር አብ እግዚአብሔር ወልድን ፈጠረው ነው የሚለው እሱ። ምክንያቱም በሶሎሞን መጽሐፍ ላይ ጥበብ እግዚአብሔር የመጀመሪያ መንገዱ አድርጎ ፈጠረኝ አለች የሚል ንባብ አለ። ያን ይዞን የተነሳ ማለት ነው። እንዲህ ከሆነ መጀመሪያውኑ እግዚአብሔር ወልድ ፍጡር ቢሆን ነው አብ እሱን ፈጥሮ በእሱ ሌላውን ዓለም ፈጠረ ባይ ነው። ስለዚህ የንስጥሮስ ማነው የአርዮስ እዛታች ነው። ተግባባን? ለይተን እንወቅ እንጂ ከድንግል ማርያም ከተወለደ በኋላ አይደለም። ከድንግል ማርያም በኋላ ከተወለደ በኋላ በወንጌል ላይ ጥርጥር የነበረው ማን ነው? እሱ ንስጥሮስ ነው። ንስጥሮስ ምንድን ነው ያለው? ከመናፍቃን ተጠበቁ ማለት ይሄ ነው። ከወንጌል የወጣ ማለት ነው። ቅድም በስጋው ደሙ ላይ አንስተናል። በስጋው ደሙ ላይ ጥርጥር አስፈላጊ እንዳልሆነ፣ አሁንም ደግሞ ሌላ ነገር እግረ መንገዳችን እናነሳለን። ንስጥሮስ ምንድን ነው ያለው? ሰውየውን ስሙን እንጂ ያለውን አናውቀውም። ልብ አድርጉት። ይህን ሁሉ ማወቅም መማርም ይገባናል። ድንግል ማርያም ሰውን እንጂ አምላክን አልወለደችም ባይ ነው እሱ። ባርጉት ተራ ሰው ነው የወለደችው። እሱ ካደገ በኋላ በጥምቀት ጊዜ በዮርዳኖስ በሚጠመቅበት ጊዜ የአብ ልጅ ከላይ መጣና በማርያም ልጅ ላይ አደረ ነው። ልብ አድርጉት። ያን ጊዜ ነው ክርስቶስ ማነው አምላክና እሱ ነው እንግዲህ ሁለት አድርጎ ነው የሚመለከተውና በዚህ ምክንያት ነው እኛ አንድ አካል አንድ ባህሪ፣ አንድ አካል አንድ ባህሪ የሚባል ነገር ብዙ ጊዜ ሲነገር እንሰማለን። ለምን ከማን ለመከላከል ነው ይህን የምንናገረው? ከንስጥሮስ አባባል ነው። ንስጥሮስ አባባል ከድንግል ማርያም የተወለደው ሌላ፣ ከአብ ደግሞ የሚመጣው ሌላ። እነኚህ ቤት ተገናኙ በዮርዳኖስ መቼ? ከክርስቶስ ተወልዶ 30 ዘመን ከሞላው በኋላ። ይሄ ወንጌልን አፈረሰ ማለት ነው። እንዴት አድርጎ ያፈረሰ? ቃል ምን ሆነ ነው ያለ ወንጌላዊ። ቃል ምን ሆነ አለ? ስጋ ሆነ አለ። አይደለም እንዴ? መልአኩ ምን አለ መጥቶ? ትጸንሻለሽ፣ ወንድ ልጅም ትወልዳለሽ፣ የልዑል እግዚአብሔር ልጅ ይባላል አለ አይደል? በዚህ መሰረት ይሄን አፈረሰው ማለት ነው ንስጥሮስ። የለም በማህፀን ተዋህዶም በማህፀን ነው፣ እርሷን እንደ ቃል ይደረግልኝ ባለችው ሰዓት አካላዊ ቃል እርሱ ባወቀው መጥቶ በማህፀኗ ከስጋዋ ስጋ ከነፍሷ ነፍስን ፈጥሮ ያን ጽንስ ተዋሃደ። ለ9 ወራት ያህል ተሸክማ ማህፀመ ድንግልናዋ ሳይለወጥ ወለደችው። ስለዚህ እርሷም ወላዲተ አምላክ ናት፣ እርሱም ደግሞ አምላክ ወልደ አምላክ ነው። ይሄ ነው እምነቱ ማለት ነው። ስለዚህ መጽሐፍ ቅዱስ የነገረን ይሄንን ነው። ስለዚህ አንተ ይሄንን ማታምን ብሎ ነው የተወገዘው ማለት ነው። በወንጌል ላይ ጥርጥር ያለው አሁን እየተነጋገርን ያለነው በወንጌል አምኖ ነው ያለ አይደለም ያለው። ይሄ እንግዲህ ንስጥሮስ የተወገዘው በወንጌል አላምንም አለ። ወንጌል ይሄንን ታሳያለችና ማለት ነው። እና የእግዚአብሔር ልጆች ናቸው፣ የክብሩ ወራሾች ናቸው ብለናል። በቤተ ክርስቲያን ታሪክ ያልነው ለዚህ ነው። ወንጌል በዓለም ከተሰበከበት ዘመን ጀምሮ እስከ ዛሬ ድረስ በወንጌል አምኖ መናፍቅ የተባለ አንድም የለም። እስከ ዛሬ ድረስም ብዙ መናፍቃን ተወግዘዋል። ግን ችግራቸው ወንጌል ላይ ነው። በወንጌል የተነገረውን ባለማመን ነው። ከዛ ውጪ ዛሬ ሰዎች ፈጥሮ በሚያወሩት ነገር ላይ አይደለም። በዛ ማንም መናፍቅ አልተባለም። ሰዎች ዛሬ ፈጥሮ የሚያወሩት ይህን አይቀበሉም፣ እንዲህ አያደርጉም፣ እንዲህ አይፈጥሩም የሚሉት የእነሱ ፈጠራ ነው። በዛ የተወገዘም የለም፣ የሚወገዝም የለም፣ የሚያስወግዝም ነገር አይደለም። ወንጌልን ካዛባ፣ አባቶች የወሰኑትን ውሳኔ ካዛባ ያ መናፍቅ ነው የሚባለው እንጂ ዝም ብሎ ሰዎች ተረታ ተረታቸውን ባወሩ ቁጥር ተረታቸውን ለማጽደቅ የሚያደርጉት ሁሉ አያስወግዝም። ቀጥልልን። ሰዎች የእግዚአብሔር ልጆች የክብሩ ወራሾች ለመሆን የሚበቁት በምንድን ነው? ልብ አድርጉት። ይሄ ነው በወንጌል ትምህርት በቀና እምነት እንጂ በየጊዜው በግብዞች አንደበት በሚሰበከው ተረታ ተረት አይደል። ይሄ ለእግዚአብሔር ልጅነት አያበቃም። ተረታ ተረት አለው እሱ ምን ከምንም ምንም አይሰራ፣ ጊዜ ማሳለፊያ ነው። በወንጌል ካመንክ፣ በትክክል ወንጌልን ከተረዳ የእግዚአብሔር ልጅ ነህ። ምናልባት እነሱም እንደሚሉት የቅዱሳንም ወዳጆች ነው የምትሆነው። ጠላት ትሆናለህ እንደ ለቅዱሳን? እንደውም እኮ ከነሱ ጋር ቅብር ወዳጅ ትሆናለህ። በወንጌል አይደል እንዲህ? ወንጌል እኮ ያወዳጃል። ማለት እነሱ እኮ በወንጌል አምነው ነው ደማቸውን ያፈሰሱት። እኛ ዝም ብለን እገሌ በዚህ ወጣ እገሌ በዚህ ወረደ ማለቱ ብቻ አይበቃም። ወንጌልን ተምረን እንዲህ እንደነሱ ጸንተን ከተገኘን እነሱም ይወዱናል፣ እኛም እንወዳቸዋለን። የአንድ እግዚአብሔር ቤተሰቦች እንሆናለን። አለበለዛ ጨርሶ እነሱ የተናገሩትንም እንኳን ሳናውቅ፣ እነሱ የሄዱበትንም ሳናውቅ ዝም ብሎ ብቻ ስለ እነሱ ማውራት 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 ማውራት። ቀደም ያሉት አባቶች ንሑር በፍናዊሆሙ ወንትሉ በአሰሮሙ ነው ያሉት። ከኛ በፊት ያሉትን በመንገዳቸው እንሂድ፣ በሃይማኖት እንምሰላቸው። እንደውም ለመጀመሪያ ጊዜ ቅዱስ ጳውሎስ ነው በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ዋኖቻችሁን ተመልከቱ በሃይማኖትም ምሰሏቸው ነው ያለው። ስለዚህ በሃይማኖት የምንመስላቸው እነ ጳውሎስ፣ እነ ጴጥሮስ፣ ሌሎቹም ሌሎቹም ቅዱሳን ከዛም ወዲህ ያሉት ስራ የሰሩት እነሱን የምንመስለው ስለ እነሱ ገድል በማውራት አይደለም። ባድርግ እነሱ የሰሩትን ስራ ሰርቶ መገኘት፣ እነሱ የመሰከሩትን መስክሮ መገኘት፣ እነሱ ለቆሙለት ዓላማ መቆም፣ ይሄ እነሱን ያስመስላል ማለት ነው። በሌላ መልኩም ቅዱስ ጳውሎስም እኔ ክርስቶስን እንደምመስል አለ። ምን አለ? እናንተ ደግሞ ምን አድርጉ አለ? እናንተ ደግሞ ምን አድርጉ? እኔን ምሰሉ። ያ ማለት ነው። ጳውሎስ ማን ነው እንመስለው ዘንድ? ለእውነት የቆመ ጀግና፣ ብዙ ጊዜ የታሰረ፣ ብዙ ጊዜ የተደበደበ፣ የመጨረሻ ሕይወቱም በሰማዕትነት ያለፈ። እኔን ምሰሉ ማለት ይሄ አይደል ታዲያ? እንቀጥላ ሰማዕትነቱን። ጀግና ካለ እውነቱን እንመስክርና እውነቱን እንናገርና እውነት እንናገራለን ብንል ይኸው መከራ ሆነ። እውነት መናገር የሚያስጠላ ሆነ። እውነት መናገር ሌላ ሌላ ታሪክ ውስጥ ገቡ። እውነትማ እውነት ነው። እውነትን መቀበል ይገባል። እና ሰዎች የእግዚአብሔር ልጆች የክብር ወራሾች ለመሆን የሚበቁት በምንድን ነው? በወንጌል ትምህርት በቀና እምነት እንጂ በየጊዜው ባርጉት በግብዞች አንደበት በሚሰበክ ተረታ ተረት አይደለም። ይህ እንድታውቁት ያስፈልጋል። የወንጌል ተቃራኒ የሆነ ማንኛውንም መጽሐፍ አትቀበል። ይሄ ሐቁን ነው የምንናገረው። የወንጌል ተቃራኒ የሆነ እንደ ወንጌል ኑር ብሎ የሚያግዝህ ከሆነ መልካም፣ እንደ ወንጌል ሳይሆን ወንጌልን ትተህ በዚህ ትጸድቃለህ የሚል ከሆነ እሱን ተወው። ቀጥል። ተረታ ተረትና ልብ ወለድ አዲ ድርሰት ለእግዚአብሔር ልጅነት ለዘላለም ሕይወት አያበቃም። ተረት ነው። የእግዚአብሔርን ቃል በመቀበል የዘላለም ሕይወት እንዲኖረን ከእግዚአብሔር ቃል መወለድ ለእያንዳንዳችን የተሰጠ ምንድን ነው? ጸጋ ነው። ዛሬ ተሰጥቶናል፣ ከቃሉ እንድንወለድ ማለት ነው። ከቃሉ ካልተወለድን በስተቀር የእግዚአብሔር ልጆች ስለማንሆን ማለት ነው። ከቃሉ ከተወለድን የእግዚአብሔር ልጆች እንሆናለን። ስለዚህ ከቃሉ መወለድ ማለት መማር ነው፣ ማጥናት ነው፣ ማወቅ ነው፣ መቀበል ነው፣ ማመን ነው፣ በእርሱ መኖር ነው። የሚቀጥለው ጥቅሱ ነው ይሄ። አንቡት፣ ስንት በሙሉ አንቡት። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑት ዘንድ ስልጣንን ሰጣቸው እና እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ወይም ከስጋ ፈቃድ አልተወለዱም። ወንጌሉ ነው እንዲህ አለው። ከማን ነው የምንወለደው? ልብ አድርጉት። እንዴት እንደምንወለድ፣ ከማን እንደምንወለድ ጨርሶ ከስጋ አልተወለዱም እኮ አለን። አዎ፣ አሁን ችግር የሆነው እኮ ከእግዚአብሔር ስንወለድ የስጋን አስተሳሰብ መተው መቻል አለብን። እሱ እኮ ነው ችግር የሆነ አሁን እንጂ አባት እናታችን ወላጆቻችን አልወለዱንም አይደለም የሚያመልክተው። ይሄ ትለወጣለህ፣ ስጋዊ አስተሳሰብ አይደለም የሚኖርህ። ከእግዚአብሔር ከተወለድክ የምትናገረው የምታስተምረው ሁሉ እንደ እግዚአብሔር እንጂ እንደ ሰው አይደለም። ዛሬ ከሰው የተወለዱት እንደ ሰው ሰውኛ የሚሰብኩ፣ ሰውን የሚያታልሉበት፣ እነሱ ሊከብሩበት ወይንም ደግሞ እነሱ አቦ አቦ ሊባሉበት ከሰው የተወለዱ የሰው ስብከት እየሰበኩ ነው ችግር የፈጠረው። እርሱ ቃሉ ግን የሚለው ለተቀበሉት ሁሉ ነው ያለው። ማንን ነው የምንቀበለው? የእግዚአብሔርን ቃል ወይንም ኢየሱስ ክርስቶስን። ኢየሱስ ክርስቶስን ተቀበልን ማለት ወንጌልን ተቀበልን፣ ወንጌልን ተቀበልን ማለት ኢየሱስ ክርስቶስን ተቀበልን ነው። ለተቀበሉት ሁሉ በስሙም ለሚያምኑት ተጨማሪ ነገር ያስፈልጋል አለ እዚህ ላይ አለ ወይ? እዚህ ላይ አለ። ተመልከት። ለስሙ ለሚያምኑት ለእነርሱ ምን ይሆናል? የእግዚአብሔር ልጆች የሆኑት ዘንድ ስልጣን ሰጣቸው። ስልጣን የሰጠን ማን ነው? ስልጣን የሰጠን ማን ነው? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚል አለ። ስልጣን ሰጪ አለ። ያን ስልጣን ተቀብለን የእግዚአብሔር ልጆች ሆነናል። እኛ ያደረግነው አስተዋጽኦ አለ? የለም፣ የለም። ኧረ ኧረ እንዲሁ ዝም ብሎማ አይሰጥም። እኛ ያደረግነው አስተዋጽኦ አለ? አለ። ያ ምንድን ነው? እሱ ለተቀበሉት ነው ያልነው። ተቀብለነው ነው እግዚአብሔር ልጆች የምንሆነው። ተቀብለን በስሙ ስናምን ነው። የእኛ ድርሻ ነው ያ መቀበል፣ በስሙ የማመን። ከዛ በኋላ እግዚአብሔር ልጅነትን ይሰጠናል። የእግዚአብሔር ልጆች ይሰጡ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ወይም ከስጋ ፈቃድ አልተወለዱም። ይሄ ማለት ነው እንግዲህ ቅድም እንዳልን ነው። ከወንጌል የተወለደ ሁሉ ወንጌልን አምኖ በወንጌል ከኖረ የእግዚአብሔር ልጅ ነው ያ ሰው። ለምን ተጨማሪ የሚያስፈልገው ነገር የለም። ከወንጌል መወለድ ማለት ልብ አድርጉት፣ አጋንንት በእግዚአብሔር እንደሚያምኑ እናውቃለን አይደል? ከዚህ ተነጋግረናል። መጽሐፍ ቅዱስ ይናገራል። አጋንንት ያምናሉ። የእኛ ከዛ መለየት አለበት። እንዴት ነው የሚለየው? በምንድን ነው የሚለየው? ልብ አድርጉት፣ ለቃሉ በመታዘዝ፣ ቃሉ ያለውን በማድረግ። ሰይጣን ያምናል እንጂ የታዘዘውን አያደርግም። አዎ፣ አያመልክም እግዚአብሔርን። እኛ በቃሉ መሰረት ካመለክነው፣ በቃሉ መሰረት አድርጉ የተባልነውን ካደረግን ያ ማለት ነው የእኛ መቀበል ማመን ማለት። እና ምናልባት ዝም ብሎ ቃሉን አምናለሁ ማለት ብቻ እንዳልሆነ አብረን እንድናይ ነው። የሚቀጥለው ይሄም ሌላ ጥቅስ ነው። ምንድን ነው የሚለው? በእምነት በኩል አለ ሁላችሁ፣ ልብ አድርጉ፣ እያረጋገጥን የእግዚአብሔር ልጆች የምንሆንበትን መጽሐፍ ቅዱስ አረጋግጦ ነው የነገረን። እኛም አረጋግጠን መቀበል መቻል አለብን። ለምን? ነገ እንመሰክራለን። እኔ እኮ ወንጌልን ከተቀበልኩ፣ በወንጌል ካመንኩ የእግዚአብሔር ልጅ ነኝ። የእኔ ልጅነት አንተ ልትነጥቀኝ አትችልም እንላለን ማለት ነው። አንተ እኮ እንዲህ ነው። አይደለሁም። እኔ እንደዛ አንተ እንደምትለው አይደለሁም። እኔ እግዚአብሔር ልጅ ነኝ። ለምን? የእግዚአብሔር ቃል እንዲህ ነው የሚመሰክርልኝ። ያ ማለት ነው ለራሳችን። በእምነት በኩል ሁላችሁ ምንድን ናችሁ? በክርስቶስ ኢየሱስ ምንድን ናችሁ? የእግዚአብሔር ልጆች ናችሁ። በምን በኩል ነው ያለው? በእምነት በኩል ካመናችሁ ማለት ነው። በእምነት በኩል ሁላችሁ፣ እገሌው ለገሌ ማለት የለም። ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናቸው። ቀጥሎ ያለው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ይሄ ማለት ነው። እንግዲህ አምነን የተጠመቅነው ከክርስቶስ ጋር ህብረት እንዲኖረን የክርስቶስ ልጆች እንድንሆን ነው። ስለዚህ መጀመሪያ ወንጌልን ሰማን፣ ቀጥለን ምን አመን፣ ቀጥለን ምን አደረግ? ተጠመቅን። እንዲህ ከሆን እንግዲህ የማን ልጆች ነን? የክርስቶስ ልጆች ወይም የእግዚአብሔር ልጆች ነን። ይሄ ማለት ነው ልጅነት ነው። ልጅነትን የሚያሰጠንን እንኳን አለማወቃችን፣ ልጅነት እንዴት እንደሚሰጥ እንኳን ሳናቀርተን ብዙ ብዙ የምንባለው ነገር አለ። ገላትያ ስንት ነው ይሄ? 3:23 ማን ነው 26። የሚቀጥለው ከኃጢአት ባርነት አውጥቶ ለእግዚአብሔር ልጅነት ለዘላለም ሕይወት የሚያበቃ የእግዚአብሔር እውነተኛ ቃል መሆኑን ካወቅንና ከተረዳን፣ ባርኩት አውቀናል አይደል? አሁን ጥቅስ ጠቅሰንም እስከ ዛሬ አናቅም ማለት አይደለም። ዛሬ ግን እርግጠኞች እንሁን። ለምን? ብዙ ነፋስ ስላለ ማለት ነው። ነፋስ እንዳይወዘውዘን ተግባባን። ነፋስ እንዳይወዘውዘን በትምህርት ነፋስ ወዳና ወዲህ እየተንሳፈፋችሁ ብሏል ቅዱስ ጳውሎስ። በትምህርት ነፋስ ነው ያለው። ለካ የትምህርት ነፋስም አለ ማለት ነው፣ ሰውን የሚያንሳፍፍ። እንዳትንሳፈፉ ነው ያለው። እና ስለዚህ ከተረዳን ቀጥሎ ያለው በእግዚአብሔር ቃል ላይ ተመስርተን ያመንነው እምነት የምንመሰክረው ምስክርነት ለሰዎች ደስ አያሰኛቸውም፣ ሰዎች አይቀበሉትም ብለን ከእውነት መራቅ ከእውነት መሸሽ አይገባም አይደል? እውነት ነው። ሰዎች ቢጠሏችሁስ? ክፉ ስም ቢያወጡላችሁስ? ያኮ እኛ እናቅበት ብለን ስጋውያን ሆነን እንጂ ቅዱስ ጳውሎስ ማነው ቅዱስ ጴጥሮስ ማለት ነው፣ ስለ ክርስቶስ መከራ ስትቀበሉ ብትነቀፉ መንፈስ ቅዱስ የክብር መንፈስ ያድርባችኋልና ምንድን ናችሁ አለ? ብፁዓን ናችሁ ነው ያለው። ብፁዓን ናችሁ። ሐሰት ሰርተን ሰውን አጣመን የክርስቶስን ትምህርት አጣመን ከሆነ ይሄ ብፅዕና የለውም መከራ ካልሆነ በስተቀር። እውነት መስክረን እውነት ተናግረን ይሄ እውነት ነው፣ ሰው በዚህ ማመን አለበት፣ ለሰው እንቅፋት አትሁኑ ብለን ተናግረን በእውነት ላይ ቆመን ይሄ የሚመጣ ከሆነ ይሄ ክብር ነው። ውርደት እንዳይመስለን ክብር ነው። እግዚአብሔር ክብሩን በቸርነቱ ያድለን። አይገባንም። ሰዎች እውነትን እንዳይቀበሉ ልናዝላቸው የሚገባል። የተቸገሩበት ነገር አላቸው። ሰዎች እውነትን እንዳይቀበሉ ከእውነት እንዲሸሹ የሚያደርጋቸው ማን ነው? ያደረባቸው ርኩስ መንፈስ ነው። ርኩስ መንፈስ ያላደረበት ሰው እውነትን ይጠላል? እናንተ እውነትን ነገር ይጠላል? ያውም ወንጌልን፣ ያውም ወንጌልን ከተጣመመ ይሄ ተጣሟል፣ እንዲህ አድርጋችሁ አጣማችሁታል፣ ይሄ ከዚህ ጋር ተጋጭቷል፣ ይሄ ከዚህ መስመር ወጥቷል ብሎ መናገር ነው። ዝም ብሎ ብቻ ወንጌል ለምን ተነገረች ብሎ መንጫጫት የርኩስ መንፈስ ማደሪያ መሆን ነው። ይቀጥልልን። እነዚህ አእምሯቸው በርኩስ መንፈስ በተሰጠው ትምህርት የተመረዘባቸው ወገኖች ከብርሃን ምን ይሆናሉ? ይሸሻሉ እንጂ ወደ ብርሃን አይመጡም። ክርስቶስ ነው ያለው፣ እንደርስበታለን። እንዲህ አይነት መንፈስ የተጸናወተ ሰው እውነትም እንዲሁ ይሄ ነገር እውነት ነው እንዴ? እኔ እስከ ዛሬ እንዴት ሳላቀው ቀረሁኝ? እንዴ እስቲ ቆይ ልወቀው እስቲ ይሄ ነገር እውነት ነው ብሎ ወደ እውነት ይመጣል እንጂ ሰው በጓዳ ሆኖ ሰው እንዳይማር ሰው በቃሉ እንዳይጠቀም ማድረግ ማለት ራሱ በአጋንንት ተይዟል ማለት ነው። እንዲህ የሚያደርጉ ሰዎች በአጋንንት ተይዘዋል ማለት ነው። እና የት ጋር ነው ያለሁት? አይመጡም። ሕይወት የሚገኝበት የእውነትን ትምህርት ለመቀበል ፍላጎት የላቸውም። አድርጉት እንግዲህ ለምን ተይዟላ? ያ ርኩስ መንፈስ ቀላል እንዳይመስላችሁ። እግዚአብሔር የያዝልን እንጂ እኛም በዛ እኮ ብንያዝ ጨርሶ ነው ወንጌል መስማት አንፈልግም። ዛሬ ዲያብሎስ የዘመተው በወንጌል ላይ ነው።
የውሸት ተአምራት፣ የውሸት ስብከት እያሰበከ ወንጌል ጨርሳ እንዳትነገር እያደረገ ነው። በየትኛውም ቤተ እምነት፣ በእኛም ቤት ሆነ በሌሎችም ነቢያት ነን፣ ትንቢት እንናገራለን፣ እግዚአብሔር ተናግሮኛል ይላሉ። እግዚአብሔር የተናገረው መጽሐፍ ቅዱስ ይበቃል። እሱ ዛሬ ሐሰት የሚተበትብበት ምንም ምክንያት የለም። ይሄ ራሱን በእኛ ላይ የራሱን ሐሰት በእኛ ላይ ለመጫን እንጂ እግዚአብሔርም አልተገለጸለትም። ይሄንን በሚገባ ልናቅ ይገባናል። እና ለመቀበል ፍላጎት የላቸውም። የሚቀጥለው ተመልከት እንግዲህ ክርስቶስ ነው የተናገረው። ይሄንን ምንድን ነው የሚለው? ብርሃን ምን አለ? ወደ ዓለም መጣ ማለት አምላክ ሰው ሆነ ማለት ነው። ልብ አድርግ፣ በግልጽ አማርኛ ቢቀመጥ አምላክ ሰው ሆነ ማለት ነው። ብርሃን ወደ ዓለም መጣ እና ከዛ ምን ሆነ? ሰውም አሁን እነዚህ ሰዎች መባል ይገባቸዋል። እሺ እንግዲህ ልብ አድርጉት። ሰውም ከብርሃን ምንን መረጠ? እስቲ ቃሉን እዩት። ቃሉን የተናገረው ኢየሱስ ክርስቶስ ነው። ሰው ከብርሃን ጨለማን መረጠ። ለምን መረጠ ጨለማን? ያውላችሁ ከነስራው ሁሉን የሚያውቅ ጌታ የገለጸው ስራው ክፉ ነውና አለ። ጨለማን የመረጠበት እንግዲህ ልብ አድርጉት። ጨለማ ለብዙ ኃጢአት ለብዙ ተንኮል የተመቻቸ ነው አይደል? ሌቦቹም ቢሆኑ ሌላም ሌላም ነገር ቢሆን ጨለማን ተገን አድርጎ ነው አይደል? ስራው ክፉ ስለሆነ ማለት ነው። እና እንደዚሁም ሁሉ ክርስቶስ ወደ ዓለም መጣ። ዛሬም በወንጌል ወደ ዓለም መጥቷል። በቃ አለቀ። ሄደ የለም አንልም። ወንጌል እስካለ ድረስ ክርስቶስ አለ። ወደ ወንጌል የማይመጣ ሁሉ እንደ ያን ጊዜ ስራቸው ክፉ ስለሆነ በጨለማ ውስጥ ይሸሸጋሉ። ስለዚህ ስራቸው ግልጽ ከሆነ፣ ስራቸው ብርሃን ከሆነ፣ ስራቸው ወንጌል ከሆነ፣ የሚያስተላልፉት ወንጌል ከሆነ ወንጌልን ይቀበሉ፣ ወደ ወንጌል ይምጡ። እና ስራው ክፉ ስራቸው ምንድነው? ስራው ክፉ ነውና ስራው ክፉ የሆነ ሁሉ ብርሃንን ምን ያደርጋል? ይጠላል። ብርሃን ምንድን ነው? አሁን ብርሃን በአንድ በኩል ክርስቶስ ነው። ብርሃን በአንድ በኩል ምንድን ነው የሚሆነው? እውነት፣ ወንጌል። ለምን ብርሃን ተባለ? የሰው አእምሮ ነው የሚያበራው። አሁን እኮ ትንሽ ቢበራልን ተመቀኙን እንዲሁ በጨለማ እንትን ተከናንበን መቃብር እንውረድ እንዴ? በባህልና በልማድ ክርስቶስ ቢያበራልን ምን ነው ቀኑብን? እና እነሱም ይብራላቸው፣ ፈቃደኞች ይሁኑ፣ ወንጌሉ ይብራላቸው። አዎ ከወንጌል ቃል ወጥተን ከሆነ ወጥታችኋል ብለው ይንገሩን በአደባባይ። ከወንጌል ቃል ወጥተን ከሆነ፣ ከወንጌል ቃል ካልወጣን ግን እግዚአብሔር በቸርነቱ ዓይናችንን ስላበራ እናመሰግነዋለን። እግዚአብሔር ባበራልን ወንጌል እንኖራለን። አይደለም እንዴ? ይሄ ነው። ከዚህ ውጭ ሌላ ምን ታሪክ አለ? ምንም ታሪክ አላመጣንም። በወንጌል እንኑር፣ ወንጌል ይበቃናል፣ ወንጌል ሁሉንም ነገር ያደርግልናል ብለናል። የወንጌል ተቃራኒ የሆነውን ነገር አንቀበልም አል። አሁንስ እንቀበል እንዴ ስለነሱ ብለን? በፍጹም ሊሆን አይችልም። እናንተ የእናንተን አላቅም። በእኔ በኩል የወንጌል ተቃራኒ አንድ አረፍተ ነገር አልቀበልም። በቃ ይበቃል። እና ብርሃንን ይጠላል፣ ወደ ብርሃንም አይመጣም። ክፉ ስራው ምን እንዳይሆን ይሄ ማለት ነው። ልባል ክፉ ስራው እንዳይገለጥ ይሄ ነው። አሁንም ክፉ ስራቸው እንዳይገለጥ የሚሽለኮለኩ ብዙዎች አሉ። ወደ ብርሃን ይውጡ፣ እውነተኛውን የሚናገሩትን ግልጽ ያድርጉ። አዎ እና አንድ ነገር ደግሞ ልብ አድርጉት። ልባችን የሚያምነውን አፋችን መናገር አለበት። አፋችን የሚናገረውን ልባችን ማመን አለበት። እዚህ ላይ ተጠንቀቁ። ልብ አድርጉት። አፍ ሌላ ልብ ሌላ ከሆነ መከራ አለብህ። አፍና ልብ አንድ ነው መሆን ያለበት። አሁን መልስ ሲያጡ ምን አሉ? እኛ እኮ በአፋችን እንደዛ ብንልም በልባችን እንደዛ አይደለም የምናምነው አሉና ይሄ ራስን ማጋለጥ ነው። እኛ በአፋችን እንደዛ ብንልም አለ በልባችን ግን እንዲህ ይባላል እንዴ? በመሰረቱ እቺ በዚች ቤተክርስቲያን እንዲህ ብለው ተናገሩባት። እንዲህ ብለው የሚናገሩ ሰዎች ከቤተክርስቲያን መወገድ ነበረባቸው። እናንተ እንዲህ ናችሁ እንዲህ ወንጌል እንሰብካለን ብላችሁ እኛ እኮ በአፋችንም እንደዛ ብንልም የልባችንን እግዚአብሔር ያውቃል፣ እንደዛ ማለታችን አይደለም አሉ። እንዲህ ነው እንግዲህ የምንሰበከው ማለት ነው። ያንንም ለማለት የቻሉት እኛ አፋጠን ስለያዝናቸው ነው።
ይሄ መባል የለበትም፣ ይሄ እንዴት እንዲህ ይባላል ይባል መሄጃ ሲያጡ እኛ በአፋችንም እኮ እንደዛ ብንል በልባችን እንደዛ አይደለንም። የባስ ምንድን ነው ከድጡ ወደ ማጡ ይባላል። ተመልከቱት፣ የበለጠ ክህደት። ለካ ልባችሁ ሌላ ነው። በልባችሁ የማታምኑትን ነው ለካ ሰው ላይ የምትለፈልፉት። እና እንዲህ አይነት ነገር ነው የገጠመና ስራቸው ክፉ ስለሆነ ስራቸው እንዳይገለጥ ብሏል። ቀጥልልን። ማን ነው ይሄን ያለው ብሎ የዓለምን ጨለማ ለማስወገድ የዲያብሎስን ስራ ለማፍረስ የመጣው ኢየሱስ ክርስቶስ እንደተናገረው ምን ብሎ ነው የተናገረው? ብርሃን ወደ ዓለም መጣ። ሰዎች ከብርሃን ይልቅ ምን ምን ወደዱ? ጨለማን መረጡ። ለምን ጨለማን መረጡ? ስራቸው ክፉ ስለሆነ ክፉ ስራቸው እንዳይገለጥ ነው። ዛሬም ያው ነው፣ በዛው ነው የሚቀጥለው ማለት ነው። እውነት ከሆነ ወደ እውነት መጥቶ እውነትን መናገር፣ በእውነት ላይ መተማመን ያስፈልጋል። ዮሐንስ ወንጌል ምዕራፍ 3 ቁጥር 19። ደክሟችኋል መሰለኝ። አዎ ትንሽ ደከማቸው። እሺ አንድ ጥቅስ እንቀጥልና እኔ ላንብላችሁ፣ እናንተ ደከማችሁ። እሺ ቅዱስ ዳዊት ሰዎች ከእውነት ርቀው ሐሰትን እየተከተሉ ባመጹበት ዘመን፣ ልብ አድርጉ። ሰው ሁልጊዜም ከእውነት ርቆ በሐሰት ውስጥ ገብቶ ያምጻል። ይሄ አመፅ ነው እየበዛ ዓለምንም የሚያጠፋው በኩነኔም የሚያመጣው ይሄው ነው። ሰው ከእውነት ከራቀ ከሐሰት ጋር ከተባበረ አመፅ ነው በዓለም ላይ የሚፈጸመው። ባመፁ ጊዜ ምን አለ? በጣም ጥሩ። በደንብ አነቡት፣ በደንብ አነቡት። በደንብ አንባችሁታል። ምንም ሰምቼዋለሁ። በደንብ አልፋችኋታል፣ አልፋችሁ ምንም ችግር የለውም። እሺ ምንድን ነው የሚለው? ሊተሰ ይላል። ሊተሰ ተልወ እግዚአብሔር ይሄይሰኒ። ሊተሰ ማለት እኔስ ማለት ነው። ተልወ እግዚአብሔር ማለት እግዚአብሔር መከተል ማለት ነው የሚሆነው። ሊተሰ ተልወ እግዚአብሔር ይሄይሰኒ ይሻለኛል ነው። ይሄይሰኒ ይሻለኛል። ወትውክልትየኒ ላዕለ እግዚአብሔር። እሺ አማርኛውን አብረን እናነባለን። ምን ነው የሚለው አማርኛው? ለእኔ ግን አለ ማንም ሐሰትን ቢከተል ማለቱ ነው። ልባር ማንም በሐሰት ቢያምፅ ለእኔ ግን አለ ምን ሆነ? ምን ይሻለኛል አለ? እግዚአብሔርን መከተል ይሻለኛል። ለእኔና ለእናንተስ ምን ይሻለናል? ማንን መከተል ነው የሚሻለን? እግዚአብሔርን መከተል ነው የሚሻለን። እግዚአብሔርን እንዴት እናገኘዋለን? የት አግኝተን ነው የምንከተለው? በእውነት ቃል። ባርክ። በእውነት ቃል፣ በእውነት ቃል ካመንክ እግዚአብሔርን ታገኘዋለህ። በእውነት ቃል እስካላመንክ ድረስ እግዚአብሔርን አታገኘውም። እግዚአብሔር የእውነት አምላክ ስለሆነ ቃሉም እውነት ነው። የእውነት ቃል ካመን እግዚአብሔርን እናገኘዋለን። ስለዚህ ሊተሰ ተልወ እግዚአብሔር የይሰኒ ወትኩልትየኒ ላዕለ እግዚአብሔር፣ ለእኔስ ግን እግዚአብሔርን መከተል ይሻለኛል አለ። መታመኛዬም እግዚአብሔር ነው አለ። አይደለም እንዲህ አስተማማኝ እሱ አይደለም ወይ? አስተውሉ ሁላችም። እንግዲህ እንዲህ የሚሆነው እኮ አሁን እሱ ይህን ሲናገር ለእኔ ግን ብሎ ነው የተነሳው። ግን ሁልጊዜ አፍራሽ ነው። ሁልጊዜ እንደምታውቁት አንድ ነገር ሲሆን ነው። ለእኔ ግን ካለ ሌሎቹ ምን አልተከተሉም ወይንም የራሳቸው አመፅ ሄደዋል። አይ ለእኔ ግን ይሄ አይስማማኝም ካለ ባመፀኙ። እኛም ዛሬ እግዚአብሔርን መከተል ይሻለኛል፣ ለእኛስ እግዚአብሔርን መከተል ይሻለናል ማለት የምንችለው ብዙ አመፀኞች፣ ብዙ የእግዚአብሔርን ቃል የማይቀበሉና ከእግዚአብሔር ቃል ጋር የሚላተሙ ሰዎች ባሉበት መካከል ነው እንደዛ ማለት የምንችለው። እነሱ በሌሉበትማ ለማን እንናገራለን? ለማን ነው የምንመሰክረው? የምንመሰክረው እነዚህ በሐሰት እግዚአብሔር ቃል ወንጌል እንዳይነገር ታጥቆ በተነሱት በመናፍሳን ርኩሳን መናፍስት የተነሱት ሰዎች በእነሱ ፊት ነው መመስከር። እሱ በነዛ በአመፀኞች ፊት እንደመሰከረ እኛም በነዚህ በዘመናችን ባሉት ሰዎች ፊት ለእኛ ግን ምን ይሻለናል? ለእኛ ግን ምን ይሻለናል? እግዚአብሔርን መከተል ይሻለናል።
እሺ፣ መታመኛችን ማን ነው? እግዚአብሔር ነው። አዎ፣ እግዚአብሔር መታመኛችን ከሆነ ምንም የሚነካን ነገር የለም። ምንም የሚደርስብን ነገር የለም። በምድርም በሰማይም እንዲህ የሚያኮራ ጌታ ነው ያለን። እግዚአብሔር በቸርነቱ መታመኛችን ነው ብለነዋልና እርሱም ወዶ ፈቅዶ እንዲቀበለን ፈቃዱ ይሁንልን። መዝሙር 72 ቁጥር 28። አዎ፣ እችን ጨርሰን እናቆማለን። እንደደከማችሁ ገብቶኛል። ይሱ አይሰራም፣ አይሰራም፣ አይሰራም። ነሷን ነው በመሀል ወሬ አይግባ። ቅዱስ ጳውሎስም ለደቀ መዝሙሩ ለጢሞቴዎስ በጻፈው መልእክቱ ምን አለ? እስቲ ቆይ። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት እመክርሃለሁ አለ። ማን ነው የሚመክረው? ጢሞቴዎስን። ባርኩት እንዴት እንዳርጎ እንዳስቀመጠው። በእግዚአብሔር ፊት አለ፣ በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት አለ። ነገሩ እንዲቀበለው ነው አይደል? ይህንን ሁሉ ያመጣበት ልብ አድርጉት። ቃል እግዚአብሔር ስም ተጽዕኖበት የመጣ እኮ በዚህ ማጸናሃለሁ፣ አንተ ሰው እመክርሃለሁ አለ። ቃሉን ምን አድርግ? ቃሉን ምን አድርግ? ስበክ። መጽሐፍ ቅዱሱ እንዲህ ነው የሚለው፣ ቃሉን ስበክ። መቼ? በጊዜውም ያለ ጊዜውም። ጊዜ አትምረጥለት ነው አይደል? በጊዜውም ያለ ጊዜውም። አሁን የሚገርማችሁ ነገር በዚህ ላይ ይህን ጥቅስ ሳንጨርስ አንድ ነገር ትዝ አለኝ። አንዳንድ ነገር እንግዲህ መቼም እንደምታውቁት በዚህች ቤተክርስቲያን ብዙ ነው በዓለም ዙሪያ የሚነጋገሩበትና እውነት ነው የምንናገረው፣ ሐሰት ነው ብለ ያለን ሰው የለም። እስካሁንም ድረስ ዝም ብሎ ይምጫጩ እንጂ በስነ ስርዓቱ መጥቶ ሐሰት ነው ያለው የለም። ይሄ እውነት መሆኑን የተረዱት ሰዎች ምን ያደርጋሉ? እውነት ነው ብለውም እንዳይቀበሉም ተቸግረዋል። የተቸገሩበት ምክንያት የራሳቸው ምክንያት ይኖራቸዋል። ሐሰት ነው እንዳይሉም ቃሉ እውነት ነው። ምን ይላሉ? አሁን ጊዜው አይደለም። ገባችሁ? ምን ማለት ነው? ይሄ ከየት እንዳገኙት ከተጀመረ ጀምሮ ነው። ከመጀመሪያ ጀምሮ ይሄ ጸብ ሲነሳ ጀምሮ እንዲህ ነበረ የሚባለው። ተመቃብር ወጥቼ ነው እንዴ ታዲያ የምናገረው? የኔ ጊዜ እኮ ዛሬ ነው አይደለም እንዴ? የኔ ጊዜ መቼ ነው? የእናንተስ መቼ ነው? ዛሬ አይደለም እንዴ? አሁን ጊዜው አይደለም። ምሁራን እኮ ናቸው እንዲህ የሚሉት፣ ተማርን የሚሉት። እንዴ ውሸት ነው ወይ ይሄ ነገር ብለን ስንጠይቃቸው ነገሩ እውነት ነው እና ታዲያ ምንድን ነው ችግሩ? አትመሰክሩም? እዚህ ላይ አሁን ጊዜው አይደለም። እንደውም አመጣሹ ገብስ ገብሱን አሉ። ገብቷችኋል? ስብከቱ ገብስ ገብሱን እንዲህ እኮ ነው የተባልነው። ስንዴው ለማ ሊሆን ነው? ገብስ ገብሱን። የዛሬን ገብስ አላቅም። የድሮ ገብስ እኮ በጣም ርካሽ ስለሆነ ብዙም አይደለም፣ እንደውም የፈረስ ቀለብ ነው ይባል ነበረ ድሮ በሀገራችን። እና ገብስ ገብሱን እንስበክ አሉ። ይህ እንግዲህ በፊት ለፊት ሄጄ ለምንድን ነው እንዲህ የሚሆነው ነገር? አንተ ሰው እንደሱ አይደለም፣ ገብስ ገብሱን ነው አሉ። እና ይሄ የተባለ ነው። የሰማችሁም ሰዎች ትኖራላችሁ፣ ያሉትም ሰዎች በሕይወት አሉ። እና በጊዜውም እዚህ ላይ ነው፣ ልብ አድርጉት። ይሄን አመጣሁበት ይሄ ነው። ምንድን ነው ያለው? ቃሉን ስበክ አለ። ቃሉን ስበክ መቼ? በጊዜውም አለ ጊዜውም። ለወንጌል እንዲህ አይነት ባለህበት ትመሰክራለህ። በጊዜውም አለ ጊዜውም። እና ከዛ በኋላ ጽና። ጽና የምትለው ቃል እስቲ ተመልከቱት። እንዲሁ ነው እንደ ጽና የሚባለው ፈተና መኖሩን፣ ወንጌል እንዳይነገር እንቅፋት የሚሆኑ ክፍሎች መኖራቸውን እኮ ነው። ጽና አለው። ጽና ፈጽመም እየታገስክ ምኑን ነው እየታገሰ? ሰዎች የሚያደርሱበትን ተመልከት። ለወንጌል ማንም በየትኛውም በራሱ ክርስቶስ ሲያስተምር ለወንጌል ዙፋን የዘረጋ ወይንም ደግሞ ምንጣፍ ያነጠፈ የለም። ወንጌል ከተጀመረችበት ጊዜ ጀምሮ ድንጋይ ማስወርወር ነው ስራዋ። በቃ በተናጋሪው ላይ ድንጋይ መወርወር ይሄ ነው።
ባለቤቶች እንደሱ አይደል ያደረጉት? የት መቼ አከበሩት? እንግዲህ እርሱን ያላከበሩ፣ እርሱን ያልወደዱ፣ እርሱን በክብር ያልተቀበሉ እኛን ይቀበሉናል ብለን ብዙም አንደክም። ግን የአቅማችንን እንናገራለን። ችግሩ አሁን ችግር የሆነው ዋናው ችግር በእኔ አመለካከት ወንጌልን የማያምኑ ሰዎች ቢሆኑ ኖሮ ጥሩ ነበረ። አንድ ፊቱን አሕዛብ ናቸውና ምንም ችግር የለም። በቃ አሕዛብ ነው፣ በእኛ ወንጌል አንቀበልም ብል ይሄ እኮ ችግር የሆነው ወንጌል እናምናለን፣ በወንጌል እናምናለን ክርስቲያን ነን ብሎ መጡ። እንዴ ክርስቲያንማ ከሆናችሁ ወንጌሉ ያስማማን፣ ወንጌሉ አንድ አድርገን ነው። በዚህ ላይ ነው እንግዲህ መስማማቱ የጠፋ ማለት ነው። እንግዲህ ሌላ አዲስ ወንጌል ይዞ ካልመጡ በስተቀር ወንጌል አንድ ነው የምናውቀው። እና ጽና፣ እየታገስክም አስተምር። ከዛስ ዝለፍ፣ ገስጽም፣ ምከርም። ስንት አይነት ነው ያለው? እንግዲህ መዘለፍ ያለበት ይዘለፋል፣ መገሰጽ ያለበት ይገሰጻል፣ መመከር ያለበት ይመከራል። ያ ማለት ነው። ይሄ ነው ትምህርቱ። ምናልባት ትቆጣለህ፣ ትሳደባለህ ትሉኛላችሁ። አልሳደብም። ለሚገባቸው ግን ዋጋቸውን እሰጣቸዋለሁ። ለምን ተብሎ ያ እኔ በእኔ አልተጀመረም። አንደኛ በኃይል መናገር የተፈጥሮዬ ነው፣ ምንም ማድረግ አልችልም። የሆነ ሆኖ ግን ትምህርቱን ይወት ዝለፍ፣ ገስጽ፣ ምከር። ቀጥል። ልብ አድርግ እንግዲህ ሕይወት የሚገኝበትን ምን ትምህርት፣ ሕይወት የሚገኝበት ትምህርት። እነሱ የሚያወሩት ተረታ ተረት ይሄ ባልቴት ተረት ነው ወይስ ወንጌል ነው? አስተውል፣ ወንጌል ነው። ሕይወት የሚገኝበትን ትምህርት የማይታገሱበት ማለትም የማይቀበሉበት ምን ዘመን ይመጣል አለ። ዘመን ይመጣል። ነገር ግን አለ ወይ ችግሩ የሰዎቹንም ችግር ተረድቶታል ቅዱስ ጳውሎስ። ችግሩ ምን ላይ ነው አለ? ጆሮቻቸውን ምን ነው ጆሮቻቸውን የሚያሳክካቸው? ያ የተረታ ተረቱ ሲቀርባቸው ጆሮአቸውን ያሳክካቸዋል ማለት ነው። ምክንያቱም ወሬ የለመደ ጆሮ እንደዛ ነው። አሁን እኮ በየጊዜው ምን አዲስ ነገር አለ? ምን አዲስ ምንድን ነው አዲስ ነገር? አዲስ ነገርማ አዲስ ኪዳን ነው። አዲስ ኪዳን ነው። አዲስ ኪዳን መቼ አረጀና ነው? እና ተረታ ተረት ሲቀርባቸው ምን ያስብላቸዋል? ጆሮአቸውን ያሳክካቸዋል። ጆሮቻቸውን የሚያሳክክ ስለሆነ አለ እንደ ገዛ ምናቸው ምኞታቸው። በመሰረቱ አንድ ሰባኪ ይስበከን ብለን የምንፈቅድለት ወይንም እንዲያስተምረን የምንጋብዘው እንደ ገዛ ምኞታችን ነው ነው እንዴ? እንዲህ ነው እንዴ? አስተውል። እኛ ወደ ወንጌል መለወጥ አለብን እንጂ ወንጌልን ወደ እኛ መለወጥ አንችልም። ይህ አግባብ አይደለም። አሁን ሰዎቹ ምን ይፈልጋሉ ብሎ የሰዎቹን ምኞት ነው የሚሰብኩት። ይሄ ነው ችግር የሆነው። ስለዚህ እንደ ወንጌል ከተሰበክን ተገቢ የሆነ ምኞታችንም ካለ ከእግዚአብሔር እናገኛለን። በወንጌል ብዙ የምንመኘው አለ አይደል? በዓለም ላይ ተገቢ ነገር ለእኛ አስፈላጊ ከሆነ በወንጌሉ በኩል እናገኘዋለን፣ አይቀርብንም። ተገቢ ያልሆነው ምኞት ከሆነ ደግሞ በወንጌል ትምህርት ያን ነገር እንቆጣጠረዋለን፣ በእኛ ላይ እንዳይሰለጥን ማለት ነው። እና እንደ ገዛ ምኞታቸው ለራሳቸው ምን ያደርጋሉ? አስተማሪዎችን ምን ያደርጋሉ? ያከማቻሉ። ኦሮሮ ብዙ ብዛት ነው አይደል የሚያሳየው ክምችት፣ የአስተማሪ ክምችት አይደል? እነዚህ ክምችት ሁሉ ምንድነው የሚሰሩት? ምንድነው የሚሰሩት? የምኞታቸውን ነው የሚሰብኩላቸው አይደል? አስተውልልኝ እንግዲህ እንዲህ ብሎ ነው ሐዋርያው በቅዱስ መጽሐፍ ቅዱስ ነው ያለው። ቅዱስ ቃል ነው ይሄ፣ ሐሰት አይደለም። ጠልቷቸው አይደለም ይሄን የተናገረው እውነት ነው። እና አስተማሪዎችን ያከማቻሉ። እሺ ከዛ እስከ እንግዲህ አስተማሪዎቹ ተከማቹ፣ የገዛ ምኞታቸው ነው የሚሰበክላቸው። እንዲህ ትሆኛለሽ፣ እንዲህ ትከብራለሽ፣ በዚህ ወጥ በዚህ ወርድ ህዝባዝ እንግዲህ ይላል። እኔ እንዲህ ታይቶልኝ ታይቶኛል ብዙ የሚሉት ነገር አላቸው። እንግዲህ ይቀባጥራሉ። ከዛ በኋላ ያከማቻሉ። እሺ እውነትን ከመስማት ምን ያደርጋሉ? ምን ያደርጋሉ ነው ያላችሁት? ጆሮቻቸውን ይመልሳሉ። ከምን? እውነትን ከመስማት። ይሄ እንግዲህ አሁን ይሄ ነገር እንዴት ነው ስታዩት እናንተ ገና ወደፊት የሚመጣ ተአምር ነው የምትሉት ወይስ እየተደረገ ያለ ነው?
በዘመኑ ላይ ነው ያለነው። በዘመኑ ላይ ነው ያለነው። ሰዎች ለእውነት ጀርባቸውን የሰጡበት ዘመን ላይ ነው። እውነት ነገር እንዳይሰሙ ጆሮአቸውን የሚደፍኑበት ዘመን ላይ ነው ያለነው። ተረታ ተረት ከማውራት በስተቀር ይሄን አንሰማም ያሉበት ዘመን ላይ ነው ያለነው። ያ እንግዲህ ጆሮአቸውን ይመልሳሉ። ከዛ ምን ያደርጋሉ? ወደ ተረት ምን ያደርጋሉ? እሱ ነው የሚሻለው ማለት ነው። ወደ ተረት ፈቀቅ ይላሉ። አንደኛ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር ከ1 እስከ 4። ይሄ እንግዲህ የእግዚአብሔር ቃል ነው። ባለፈው ልብ አድርጉት። አሁን እንግዲህ የተነሳንበት ዋናው ርዕሱ ምን ነበረ? የስህተት አሰራርን ማነው የስህተትን አሰራር ይልክባቸዋል የተባለው። ስለዚህ በእውነት እስካላመኑ ድረስ መጀመሪያ ቅርዚ ላይ አይተናልና ወንጌል ይነገራቸዋል። ወንጌል ትተው እነሱ ወደ ስህተት ፈቀቅ የሚሉ ከሆነ መንፈሱ ተልኳል ማለት ነው። ባርጉት መንፈሱ ተልኳል። ስለዚህ ለእውነት ከእውነት ጆሯቸውን እንዲመልሱ ያደርጋል። ከዛ በኋላ ወደ ተረት እንዲመለሱ ያደርጋቸዋል ማለት ነው። ለዚህ ነው ከራሳችሁን ጠብቁ የሚባለው። እንግዲህ በተቻለ መጠን እውነቱ ይሄ ነው። ስህተት ነው የተነገረ የምትሉ ከሆነ ስህተት የሆነበትን በስነ ስርዓቱ ይሄ ስህተት ነው በሉ እንጂ እውነትን ስህተት ነው ብለን ለማስተባበል ሙከራ አናድርግ እና እግዚአብሔር አምላካችን ከስህተት ትምህርት ይጠብቀን። የስህተትን ትምህርት ለሚቃወሙት ሁሉ እግዚአብሔር ርኩስ መንፈስን ያርቅላቸው። ርኩስ መንፈስ ነው እውነትን የሚጠላውና እውነትን ከሚቃወሙት እግዚአብሔር በቸርነቱ ይጠብቀን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን። እሺ።